በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዕርገት። ዕርገት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ከዘጠኙ በዓል አንዱ ዕርገት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ለ39 ቀን ያህል ለሐዋርያት በተለያየ ጊዜ እየተገለጠ ለአገልግሎት ሲያዘጋጃቸው፣ ስለ መንግሥተ ሰማያትንም ምስጢር እያስተማራቸው ከቆየ በኋላ በ40ኛው ቀኑ በሐዋርያቱ ፊት አረገ። ያረገበትም ቦታ ቢታንያ አጠገብ የሚገኘው ደብረ ዘይት የሚባልበት ተራራ ነው። 11ዱን ሐዋርያት ወደ ተራራ ይዟቸው ሄደ። እዚያም እንደደረሱ ባረካቸው። ሐዋርያትም እያዩት አረገ፣ ደመናም ዓይናቸውን ሰወረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመለኮታዊ ክብሩ ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ጌታችን ያረገው በለበሰው ሥጋ በመሆኑ ዳግመኛም ለፍርድ በሚመጣበት ጊዜ ይህንን ክብር እኛ እንደምናገኝ ምሳሌው ነው። የጌታችን ዕርገት ለእኛ ተስፋ ነው። ተስፋውም እንዲህ ነው፦ ወላጆች እንደሌላችሁ ልጆች አልተዋችሁም፣ ወደ እናንተ ዳግም እመጣለሁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 18። እኔ ግን እውነት እነግራችኋለሁ፣ እኔ ብሄድ ይሻላል። እኔ ባልሄድ አጽናኙ ወደ እናንተ አይመጣም። እኔ ብሄድ ግን እርሱን እልክላችኋለሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 17። ሐዋርያትም ጌታችን ሲያርግ ወደ ሰማይ ትኩር ብለው ይመለከቱት እንደነበረ እኛም በታላቅ ተስፋ የጌታችንን ነገር ልናስብ ይገባል። ነቢዩ ዳንኤልም ስለ ጌታችን ዕርገት እነሆ በአብ ቀኝም ስለመቀመጡ እንዲህ ሲል በትንቢት ተናግሮ ነበረ። በሌሊት ራእይን አየሁ፣ እነሆ የሰው ልጅን የሚመስል ከሰማይ ደመና ጋር መጣ። በዘመኑም ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት። ወገኖቹም በተለያየ ቋንቋ የሚያናግሩት ሁሉ ይገዙለት ዘንድም ግዞቱና ክብሩ መንግስቱም ተሰጠው። ግዞቱም የማያልፍ የዘላለም ግዞት ነው፣ መንግስቱም የማይጠፋ ነው። ትንቢተ ዳንኤል ምዕራፍ 7 ቁጥር 13። ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ከአብ ቀኝ መቀመጡን ከአብ ጋራም እኩል መሆኑን ነቢዩ ዳንኤል መሰከረልን። ከአራቱ ወንጌል ውስጥም የዕርገቱን ታሪክ ማርቆስና ወንጌላዊው ሉቃስም ተርከውታል፣ ተናግረውታልም። ማለዳም በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ማርያምም ታይቷል። እርሷም ሄዳ ከእርሷ ጋር ሆነው ላዘኑት ሲያለቅሱ ለነበሩት ነገረቻቸው። እነሱ ግን አላመኑም። በኋላም በማዕድ ተቀምጦ ሳሉ ለ11ዱ ተገለጠላቸው። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረታት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። የሚያምኑትም እነዚህን ምልክቶች ይከተላሉ። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ፣ እባቦችንም ይይዛሉ፣ የሚገድል ነገር እንኳን ቢጠጡ አይሞቱም። ደዌዎችንም በሽተኞቹንም ጎባጣዎችንም እጆቻቸውን ይጭናሉ፣ ይፈውሷቸዋል አላቸው። ጌታ ኢየሱስ ክርስቶስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። የማርቆስ ወንጌል ምዕራፍ 16 ቁጥር 9። እናንተም ለዚህ ምስክሮች ናችሁ። እነሆ አባቴ የሰጠውን ተስፋ እኔም እልክላችኋለሁ። እናንተ ግን ከላይ ኃይልን እስከምትለብሱ ድረስ በኢየሩሳሌም ቆዩ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለይቶ ወደ ሰማይ ከፍ ከፍ ብሎ ወጣ። የሉቃስ ወንጌል ምዕራፍ 4 ቁጥር 48። ቅዱስ ሉቃስም የሐዋርያትን ሥራ ሲጽፍ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ዕርገት አብራርቶ ጽፎታል።
እንዲህም ሲል ከእርሱ ጋር አብረው ሳሉ ከኢየሩሳሌም እንዳይወጡ ነገራቸው። ነገር ግን ከእኔ የሰማችሁትን አብ የሚሰጣችሁ የተስፋን ቃል ጠብቁ። ዮሐንስ በውኃ አጥምቆ ነበረ፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ታጠምቃላችሁ አላቸው። እነርሱም ጌታ ሆይ፣ በዚህ ወራት ለእስራኤል መንግስት ተመልሰህ ትመጣለህን? ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትን ዘመናትን ታውቁ ዘንድ በእናንተ ላይ በወራቱም ጊዜ ኃይል ትቀበላላችሁ፣ በኢየሩሳሌምም በአይሁድም ሁሉ በሰማርያም እስከ ምድር ዳርቻም ምስክርም ትሆናላችሁ አላቸው። ይህንንም ከተናገረ በኋላ ሐዋርያት እያዩት ከፍ ከፍ ብሎ በደመና ተሰወራቸው። እነርሱም ወደ ሰማይ ትኩር ብለው ሲመለከቱት ሳለ እነሆ ነጭ ልብስ የለበሱ ሁለት ሰዎች ባጠገቡ ቆሙ። እናንተ የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችሁ? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት ዳግምም ደግሞ ይመጣል አሏቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 13።
ስለ መዝሙሩ ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ክብር ምስጋና ይግባው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዕርገት። ዕርገት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ከዘጠኙ በዓል አንዱ ዕርገት።